ሰላም ሰላም ውዴ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። ያው እንደተለመደው እናንተን ፈታና ዘና የሚያደርጋችሁን ቪዲዮዎች ይዤላችሁ እመጣለሁ። ዛሬ ግን ለየት ባለ ቪዲዮ ነው የመጣነው። የ7 ዓመቷ ህፃን ልጅ ላይ የተፈጸመውን ወንጀል ከተለያዩ የመረጃ ገጾች ያለውን information ሰብሰብ አድርጌ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ሀሳባችሁን comment ላይ ያስቀምጡልኝ። ይመቻችሁ። ወደ ቪዲዮ።
እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ? የኔ እናት፣ እኔ አፈር ልብላልሽማ። ስንቱ በየቤቱ እንዳለ፣ ስንቱ በየቤቱ እንደዚህ እንዳለ፣ ስንቱ ሰው እንዳይሰማበት ደብቆ እንደተቀመጠ። መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም፣ እውነት አላቅም። እውነት ጭካኔ እንደሆነ አላቅም። አይገባኝም እኔ እንደዚህ።
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸውን ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ፣ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራችሁ። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛው ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታላ በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳላረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ፣ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግ
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ነው የሆነብኝ። አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን።
እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ።